የአሚኮ አደባባይ መድረካችን ታሪካዊቷ ጎንደር ከተማ ላይ ተገኝተናል።
ከደርግ ጀምሮ ነው ጥያቄያችን ልጅም በሆን ያን ሰፈር የሚደፍር ሰው አግኝተን 1 ሜትር ከ50 የነበረ 8 ሜትር መንገድ ወጥቶልናል። ለዛም አንድ መንገድ የነበረ አራት መንገድ ነው የወጣልን።
ለጎንደር እንቆረቆራለን ካልን at least አሻራችን አሳርፈን እንሂድ።
ፕሮጀክቶች በጊዜ በጥራትና በተመደበላቸው ጊዜ ስራዎችን ለማጠናቀቅ እየተደረገ ያለው ጥረት መልካም ነው።
ከተማችን የምንለማው በቀና ልቦና እንደ ኢትዮጵያ ማሰብ ስንችል ነው።
ጥሩ ተሰራ ተብሎ የተመሰከረለት ከ11 ዓመት በኋላ ቆርጠን ገብተን ነው እንደ ከተማ ችግሩን የፈታ ነው። ስለዚህ በልማት ዙሪያ ላይ መቁረጥ ይጠይቃል።
አንዳንድ ጊዜ የሚሰሩት ኮንትራክተሮች ጥራታቸው፣ ብቃታቸው፣ ልምዳቸው መታየት አለበት የሚል እምነት አለ።
ብዙ ከተሞች ያደጉት ከፍተኛ ደረጃ የደረሱት በመንግስት ድጋፍ ብቻ አይደለም፣ በህዝቡ ድጋፍም ጭምርት ነው።
ጎንደርን የሚመጥኑ ትልልቅ ፕሮጀክቶችን በመፈጸም በኩል ገና እየጀመርን ነው። ስንሰራ አበረታታችሁነ፣ ሳንሰራ ስንቀር ደግሞ እንድንሰራ አንቅታችሁነ መጓዝ ይጠይቃል ማለት ነው።
በዚህ ዓመት አንዱ ትልቁ ከገነባ ነው እንደ ከተማ ፕሮጀክት በጊዜ የማጠናቀቅ ባህል እየገነባን መጥተናል።
መብራት በየእንትኑ አውጡ ተብሎ አውጥተን እያበራን ነው ያለው።
ህብረተሰቡ እኮ ለገንዘብ ማውጣት ክትትል ለማድረግ እኔ የጎንደር ሰው እኔ ወደኋላ የሚል አይመስለኝም።
በአባ ሳሙኤል ባለው የኮብልስቶን ስራ ያን መንገድ እንዲሰራ በማድረጋቸው ክብር ይገባቸዋል እላለሁ።
ህብረተሰቡ መሰረተ ልማት እንዲሰራለት ይፈልጋል፣ ይጠይቃል። ወደ action ስትወርድ ደግሞ ቻሌንጁ ቀላል አይደለም። አጥር አፍርስ ስትለው አላፈርስም ይላል።
ልማት ያለ ህብረተሰብ ተሳትፎ ያለ ህዝብ ድጋፍ በአንድ እጅ ማጨብጨብ ነው የሚሆነው።